በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን በዕለተ ጳጉሜ 3 በርኅወተ ሰማይ፣ ሰማይ በሚከፈትበት ዕለት የሚነበብ የሚጸለይ የደገኛውን መልአክ የቅዱስ ሩፋኤልን ያደረገውን ታምር በእግዚአብሔር ቸርነት ማንበብ እንጀምራለን። የቅዱስ ሩፋኤል ረድኤት በረከት ቃል ኪዳን አማላጅነት ጥበቃው ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ከሚሰማውና ከቤተሰቦቻችን ከሁላችንም ጋር ይኖርልን። ዘመነ ማርቆስን የዘመነ ማርቆስ ታሪካችን እግዚአብሔር በቸርነቱ በበጎ ይቀይርልን። ዘመነ ማርቆስን ሀገራችን ኢትዮጵያ ጽኑ ፍቅር፣ ጽኑ አንድነት የሚደረግበት ዘመን ያድርግልን። አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በጳጉሜን 3 ቀን የመላእክት አለቃ የከበረ መልአክ የቅዱስ ሩፋኤል በዓል መታሰቢያ ነው። ይኸውም ትጉሃን ቅዱሳን ሰማያውያን ከሚሆኑ ከመላእክት አለቆች ሶስተኛ ነው። በሊቀ ጳጳሳት ቴዎፍሎስ ዘመንም ከእስክንድሪያው ከተማ ውጭ ባለች ደሴት ላይ የተሰራች ቤተ ክርስቲያኑ የተቀደሰችበት በውስጧም ታምራት የተገለጠበት ቀን ነው። ይኸውም እጅግ ባለጸጋ የሆነች አንዲት ሴት ልጆቿን ከእሷም ጋር የከበረ መልአክ የቅዱስ ሩፋኤልን ስዕልና ከባሏ የወረሰችውን ብዙ ገንዘብ ይዛ ከሮም አገር ወደ ከበረ የጳጳሳት አለቃ ቴዎፍሎስ በመጣች ጊዜ በጳጳሳቱ አለቃ ቤት አንጻር ያለውን ኮረብታ እንድታስቆፍርለት አዟት ነበርና አስቆፈረችለት። በውስጧም የተቀበረ ወርቅ ተገኘ። ክቡር ሊቀ ጳጳሳት አባ ቴዎፍሎስም ብዙ ቤተ ክርስቲያኖችንም ሰራ። ከእነርሱም አንዲቱ ከእስክንድሪያ ከተማ ውጪ ባለችው ደሴት ላይ በመላእክት አለቃ በከበረ መልአክ በቅዱስ ሩፋኤል ስም የተሰራች ቤተ ክርስቲያን ናት። ሊቀ ጳጳሳቱ አባ ቴዎፍሎስም ስራዋን ጨርሶ እንደ ዘራይቱ ባለች ቀን ቀደሳት። ምዕመናኑን ከቤተ ክርስቲያን ውስጥ እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጠች፣ ታወከች። በመረመሩ ጊዜም ከባህር አንባሪዎች በአንዱ ታላቅ ዓሣ አንባሪ ላይ ተሰርታ አገኟት። ከቦታዋ ሳይንቀሳቀስ ኑሮ ነበር። በላዩም የሰው ሁሉ እግር በበዛና በከበደው ጊዜ ቤተ ክርስቲያናቱን ያፈርሳት ዘንድ ሰይጣን አወከው። ምዕመናኑና ሊቀ ጳጳሳቱ አንድ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ። ወደ ከበረ መልአክም ወደ ቅዱስ ሩፋኤልም ለመኑ። ያን ጊዜም ልዑል እግዚአብሔር የከበረ መልአክ ቅዱስ ሩፋኤልን ላከው። ሰዎችንም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታም አትንቀሳቀስ ብሎ ዓሣውን በጦር ወጋው። ያን ጊዜም ዓሣ አንባሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚህች ቤተ ክርስቲያን ውስጥ ብዙ ድንቅ ድንቅ ታምራትም ተደረገ። ለታመሙትም ታላቅ ድህነት ሆነ። ይህችን ቤተ ክርስቲያን እስላሞች እስከነገሱ ድረስ እንደዚሁ ኖረች። እስላሞች በነገሱ ጊዜ ቤተ ክርስቲያኒቱ ፈረሰች፣ ዓሣ አንባሪውም ተንቀሳቀሰ። ዳግመኛም ባህሩ ተናወጠ። በዚያ ቦታ ላይ የነበሩትን ብዙ ሰዎችንም አሰጠማቸው። የከበረ የመላእክት አለቃ የቅዱስ ሩፋኤል ልመናውና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን አሜን። ይሁን ይደረግልን። ዳግመኛም የቁስጥንጥንያው አገር ሊቀ ጳጳሳት አባ ዮሐንስ ይህን የገናናነቱን ነገር ተናገረ። ደገኛውን ንጉሥ አኖሪዎስንም እንዲህ አለው። ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ተሳፍረን ነበርና ስንሄድ ሳለን በከበረች በቀዳሚት ቀን በደሴት ላይ የተሰራች አንዲት ቤተ ክርስቲያን አየን። ከወደቡ ደረስን። በዕለተ እሁድም ሥጋውን ደሙን እንቀበል ዘንድ ከዚያ አደርን። በዚያች ቤተ ክርስቲያን አጠገብም ትንሽ ገዳም አገኘን። በውስጧም መነኮሳት አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እነሱ ደረስን። መነኮሳቱንም ከቀደሙት ሰዎች ዘመን የተላለፈ ብሉይ መጽሐፍ ከእናንተ ዘንድ እንዳለ እመከርበት ዘንድ ስጡኝ አልኳቸው። እነሆ በቤተ ክርስቲያን ብዙ መጻሕፍት አሉ፣ ትርጓሜያቸውን ግን እኛ አናውቅም ብለው መለሱልኝ። አምጡልም ሊያያቸው አልኳቸው። አመጡልኝ፣ መረመርኳቸውም። እግዚአብሔር በደቀ መዛሙርቱ ፊት ስላደረጋቸው ድንቅ ስራዎችና ታምራቶች፣ ስለ ሰማያትና ስለ ምድር ተፈጥሮ፣ ይህ ዓለም እስከሚያልፍ ድረስ ያለውን የሚናገር ጽሑፍን አገኘሁ። እኔ መጻሕፍትን ሁሉ ስመረምር ንጹሐን አባቶቻችን ሐዋርያት ስለ ሰባቱ የመላእክት አለቆች ሹመት የጻፉትንም አንድ መጽሐፍ አገኘሁ።
እንዲህ ይላል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ጋር በደብረ ዘይት ተቀምጦ የጌትነቱን ምስጢር ሲገልጥላቸው ሳለ ሐዋርያትም እንዲህ ብለው ለመኑት። ጌታችን ፈጣሪያችን እግዚአብሔር ሆይ፣ የከበረ መልአክ የቅዱስ ሩፋኤልን ክብር ታስረዳን ዘንድ እንለምንሃለን። በመቼ ወር በመቼ ቀን ሾምከው? ከባልንጀሮቹ ከመላእክት አለቆች ጋር የተስተካከለ ነውን? የእሱን ነገር ለዓለም ሁሉ እናስተምር ዘንድ በታናሽ ወር በሦስተኛው ቀን በዓሉን አድርጉለት፣ ይኸውም ጳጉሜ ነው አላቸው። ያን ጊዜም ጌታችን ኢየሱስ ክርስቶስ ሦስቱን የመላእክት አለቆች ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነሱም ደስ እያላቸው መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰገዱ። ጌታችንም ሩፋኤልን የክብርህን ታላቅነት ያውቁ ዘንድ ስምህንም ለሐዋርያት ንገራቸው አለው። የመላእክት አለቃ ቅዱስ ሩፋኤልም ሐዋርያትን እንዲህ አላቸው። እኔ ሩፋኤል እባላለሁ፣ የዋህ ነኝ፣ ከመላእክት አለቆች ሦስተኛ ነኝ። የመላእክት አለቃ ቅዱስ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ስሙም ይቅር ባይ ማለት ነው። ገብርኤልም ሁለተኛ የመላእክት አለቃ ነው። ይኸውም አምላክ ሰው ይባላል። ከእሷ የጌታችን የኢየሱስ ክርስቶስን መወለድ ለእመቤታችን ለቅድስት ድንግል ማርያም ይነግራት ዘንድ የተላከ ነው። እኔም እንደነገርኳችሁ ስሜ ሩፋኤል እባላለሁ። ልቡናን ደስ የማሰኝ የዋህ፣ ቸር፣ ለኃጥአን የምራራ ነኝ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር አላሳጣቸውም። ስለ ትድግናዬ፣ ስለ ደግነቴ፣ ሰውን ስለ መውደዴ የሚራዱ መላእክትን ወደ ኃጥአን ነፍስ ልካለሁ እንጂ ከኃጢአታቸውም እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን ደስ የሚያሰኝ መንፈስ ቅዱስን አመሰግነዋለሁ። በደብረ ጽዮን በሺው ዓመት ሰርግ ለወዳጆቹ በጎ ነገር እንሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በንጹሕ ዙፋኑ ላይ ተቀምጦ ከእርሱ ጋር ለተቀመጡ የእውነተኛ ክብርን ከተመላ ጽዋ ጌታችን ኢየሱስ ክርስቶስ በሚያጠጣቸው ጊዜ በዚያች በድህነትና በደስታ ቀን ለክርስቲያን ከዕፀ ሕይወት እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት በእጄ የሚጠበቁ እኔ ሩፋኤል ነኝ። እግዚአብሔር እንዳዘዘኝ የምዘጋቸው የምከፍታቸው እኔ ነኝ። አንድ ሰው በእኔ ስም በዚህ ዓለም መከራ ላገኘው ሰው በጎ ቢያደርግ፣ የሹመቴን መጽሐፍ የሚጽፍ፣ በእኔ ስምም ከድሆቹ አንዱን የሚያስብ ሰው ቢኖር፣ ጳጉሜን 3 ቀን በምትሆን እግዚአብሔር እኔን በሾመባት በመላእክት ሹመት ባከበረበት በመታሰቢያዬ ቀን ፍሬ፣ ግብር፣ ዕጣን፣ ጧፍ የሚሰጥ ቢኖር እኔ ወደ ሰማያዊት ኢየሩሳሌም እስኪገቡ ድረስ በብርሃን ሰረገላ አወጣቸዋለሁ። በዚህ ዓለምም ፈጽሞ እንደሱ ያለ የማይገኝ ሽታው እጅግ የተወደደ የሽቱ አበባ በእጃቸው እንዲይዙ አደርጋለሁ። እግዚአብሔር የመረጣችሁ ሐዋርያት ሆይ፣ በእግዚአብሔር ፊት እስክትቆሙ ድረስ ሁልጊዜ እጠብቃችኋለሁ። እረዳችሁም ዘንድ ከእኔ ረድኤትን ሹ። በመላ ዓለም ላሉ ሰዎችንም መታሰቢያዬን ያደርጉ ዘንድ ንገሩ፣ አስተምሩ። እኔ ስለ እነሱ ወደ እግዚአብሔር እማልዳለሁ፣ ከመከራቸውም አድናቸዋለሁ፣ ቅጣትንም ፈጽሞ አያዩም። ይህን ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም ዐረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉን አከበሩ፣ ዜናውንም አስተማሩ። ስለዚህም ሰዎች በሐዘናቸውና በመከራቸው ጊዜ ይጠሩታል። በዚህ መልአክ አማላጅነት ከእግዚአብሔር ዘንድ ጸጋና ይቅርታን ያገኙ ዘንድ የመላእክት አለቃ የዚህ የከበረ መልአክ የቅዱስ ሩፋኤል ታምራቱ ብዙ ነው። እኛም ሁልጊዜ መታሰቢያውን እናደርግ ዘንድ ይገባናል። እሱ ስለ እኛ ወደ እግዚአብሔር ይማልዳልና። አማላጅነቱ፣ ጸሎቱ፣ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። ለሥጋ አዳም ኀበ ሐንጸ ምዕራፉ ዝንቱ ካህን ይነብር ለዝለፉ እምነ 1 ዓመት ይተርፍ 3ቱ ሰዓት እለ በጥሉሞስ ይቤሉ መሐረነ ኵሉ ኩነት። ይእቲኬ ጳጉሜን ሳድስት። ወሰላም ለዘአዕረፈ በዛቲ ዕለት ወለተጋብኡ ሰዓታት እም4 ዓመት። አምላከ ቅዱስ ሩፋኤል የምሕረት የቸርነት ስራውን ይስራልን። አምላከ ቅዱስ ሩፋኤል ይቅር ይበለን። አምላከ ቅዱስ ሩፋኤል የሕይወት መዝገባችን ይቀይርልን። ከደገኛው ዘመን ያድርሰን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያድርግልን። ምሕረት ቸርነቱ ትብዛልን። ቅዱስ ሩፋኤል በእግዚአብሔር ዘንድ ፊት ይቅርታን ለምንልን፣ ኃጢአታችንን አስተሰርይልን። ከእግዚአብሔር ጋር አስታርቀን። ሀገራችን ኢትዮጵያ መላውን ሕዝበ ክርስቲያን ቅድስት ቤተ ክርስቲያናችንንም ጠብቅልን። ከደጉ ዘመን አድርሰን። አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። አሜን። መንግሥተ ሥላሴ ዘላለም ናት።